ሰላም ሰላም ቤተሰብ፣ ሰላምታዬ በያላችሁበት ይድረሳችሁ። አጫጭር ስፖርታዊ መረጃዎችን ወደ እናንተ አደርሳለሁ። ትኩስ የዝውውር መረጃዎች ቶሎ ቶሎ ለማግኘት አካውንቱን follow በማድረግ ይህንን ቪዲዮ like፣ share፣ copy link አድርጉ። አርሰናል የአስቶን ቪላውን አማካይ ዳግላስ ሉዊስን ለማስፈረም 50 ሚሊዮን ፓውንድ ማውጣት እንደሚያስፈልጋቸው ተነግሯቸዋል ሲል ሰንደይ ሚረር ዘግቧል። የ26 ዓመቱን ተጫዋች ለማስፈረም ጁቬንቱስ እና ኤሲ ሚላን ከአርሰናል ጋር ይፎካከራሉ ተብሏል። ዳግላስ ሉዊስ በኡናይ ኤምሪ ስር የቪላ የመሃል ሜዳ ቁልፍ ተጫዋች ሲሆን ዘንድሮ በሁሉም ውድድሮች 10 ጎልና 10 assist በማድረግ ድንቅ ብቃቱን አሳይቷል። አርሰናሎች ታዲያ ይህንን ተጫዋች ወደ ኤምሬትስ ለማምጣት ረዘም ላለ ጊዜ ሲከታተሉት መቆየታቸው ይታወሳል። በመሆኑም ዳግላስ ሉዊስን የቶማስ ፓርቴ ተተኪ ለማድረግ ከጁቬንቱስ እና ከኤሲ ሚላን ጋር ይፎካከራሉ ተብሏል። ከዛ ውጪ ቦርንማውዞች የፊት መስመር አጥቂያቸውን የሆነውን ዶሚኒክ ሶላንኬን በክረምቱ በ65 ሚሊዮን ፓውንድ ለመሸጥ መዘጋጀታቸውን ሰንደይ ኤክስፕረስ ዘግቧል። ዘገባው እንዳመለከተው አርሰናል ከፈላጊዎቹ ክለቦች ውስጥ አንዱ ነውም ተብሏል። ይህ የቀድሞ የሊቨርፑል አጥቂ ባሳለፍነው የውድድር ዓመት ለቦርንማውዝ 19 ጎሎችን ማስቆጠር የቻለ ሲሆን ሶስት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ከአርሰናል በተጨማሪ ተቀናቃኛቸው የሆኑት ቶተንሃሞችም የተጫዋቹ ፈላጊዎች እንደሆኑ ነው የተዘገበው። አርሰናል እና ማንቸስተር ዩናይትድ የቦሎኛውን አጥቂ ጆሹዋ ዚርኬዚን ለማስፈረም ፍላጎት እንዳላቸው ተነግሯል። ሁለቱም ክለቦች አጥቂውን ለማስፈረም በሚያደርጉት እንቅስቃሴ ተጫዋቹን በቅርበት እየተከታተሉት እንደሆነ ታውቋል። አርሰናልና ዩናይትድ በዚህ ክረምት ከሚመለከቱት በርካታ አጥቂዎች ውስጥ አንዱ ዚርኬዚ ነው ተብሏል። ከአርሰናልና ዩናይትድ በተጨማሪ ተጫዋቾች ለማስፈረም ኤሲ ሚላን ከፍተኛ ፍላጎት እያሳየ ይገኛል። የ23 ዓመቱ ዚርኬዚ የውል ማፍረሻው 34 ሚሊዮን ፓውንድ ወይም 40 ሚሊዮን ዩሮ ሲሆን ኮንትራቱ ሊጠናቀቅ 2 ዓመታት ቀርተውታል። አርሰናሎች ፍላጎታቸውን እንደ አሌክሳንደር ኢሳክ እና አይቫን ቶኒ ካሉ ተጫዋቾች ላይ በማንሳት በሌላ የአጥቂ አማራጭ ላይ ትኩረት ማድረጋቸው በስፋት እየተወራ ይገኛል። ከእነዚህም ውስጥ አንዱ ዚርኬዚ ነው ተብሏል።